ሰላም ጤና ይስጥልን ተመልካቾቻችን፣ የእንግዳ ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። የዛሬ እንግዳችን ደግሞ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ይሆናል። አብራችሁን ቆዩ። ፍቃድህን ስላገኘን በተመልካቾች ፊት ምስጋና የላቀ ነው።
እግዚአብሔር ይስጥልኝ፣ እኔም አመሰግናለሁ።
እንግዲህ ዛሬ ነው ከአዲስ አበባ መሀል ሀገር ወደ ባህር ዳር ከተማ የመጣችሁትና የህዝቡ አቀባበል ምን ይመስል ነበር ከሚለው ሀሳባችንን እንጀምር።
የህዝቡ አቀባበል በጣም ልዩ ነበር። ከጠበቅነው በላይ ነው። ለዚህ አልጠበቅንም። ልዩ አቀባበል ነበር። በዚህ አጋጣሚ አቀባበል ላደረጉልን ሁሉ ከፍ ያለ ምስጋና ለማቅረብ እንወዳለን።
እንግዲህ የታሪክ ስፍራዎች ያሉበት ከተማ ነው ባህር ዳር ከተማ። እንግዲህ ጣና ታላቅ የሆነውን በኢትዮጵያ ቀዳሚ የሆነውን ሐይቅም ከተማዋ ላይ ይገኛል። የተለያዩ ደሴቶችም አሉ። የጉብኝት የማድረግ ሀሳቡ አላችሁ?
ይኖረናል። ከዚህ በፊትም እኔ ብዙ ጊዜ መጥቻለሁ። በስራም ይህን አልበም ለማጠቃለል መጥቼ ነበረ እና ያን ጊዜ ወቅቱ ሙቀት ነበር። በዛ ምክንያት ብዙም ለመቀጠል አልቻልንም። ሳምንት ቆይተን ተመልሰናል። ከዛም በፊት እንደዚሁ በተለያየ ጊዜ መጥቻለሁ። ግን አሁን ደግሞ ከስራ ጓደኞቼ ጋርም ስለመጣ እነሱም እንዲጎበኙ አብረን ከስራ በኋላ የመጎብኘት እቅድ አለ።
እንዴት ነው እንዲሁ ታሪካዊ ቦታዎችን የማየት ልምድህ?
አያለሁ፣ ሁኔታዎች በፈቀዱልኝ መጠን። ከዛ በተረፈ በንባብ በምናምን የተለያየ ነገር ስለ እነዛ ነገሮች ያለኝን ነገር ለማዳበር ሞክራለሁ።
እንግዲህ የኢትዮጵያ የተሰኘው አምስተኛው አልበምህ ከወጣ በኋላ የመጀመሪያው ኮንሰርት ነው ባህር ዳር ከተማ የተዘጋጀውና ኢትዮጵያ ወደ ፍቅር ነው የሚለው መጠሪያው። እስቲ ስለዚህ የምትለን ነገር ካለ።
እንግዲህ ከአልበማችን በኋላ የመጀመሪያ ዝግጅታችን ነው የሚሆነው። እንደ አጋጣሚ ሆኖ ወይም እንደ እግዚአብሔር ፈቃድ እና በጣም ደስተኞች ነን። ብዙ ሕዝብ በተገኘበት ዝግጅታችንን ለማቅረብ የመጀመሪያው አጋጣሚ በመሆኑ ሁላችንም ደስተኞች ነን። ከዛ በተረፈ የዝግጅቱ ስም ኢትዮጵያ ወደ ፍቅር የሚል ነው። እንግዲህ እንደሚታወቀው ኢትዮጵያ የሚለው ስያሜ እና ስብስብ ውስጥ ፍቅር ሲኖር ነው ሁሉም ኢትዮጵያን የምናክለው ሁላችን። ኢትዮጵያን ለማከል ፍቅር ያስፈልገናል። ስለዚህ በፍቅር ወደ ኢትዮጵያዊነታችን ተሰባስበን መቀጠል አለብን ብዬ ለማምነው ሀሳብ ትልቅ አስተዋጽኦ ያደርጋል ብዬ አስባለሁ።
ስለዚህ በሀገር ውስጥ የኮንሰርት ዝግጅታችሁ ማለት ነው ከዚህ በኋላ የት የት አስባችኋል?
እንግዲህ ይሄ የመጀመሪያ ነው የሚሆነው። በቀጣይ ሁሉንም የኢትዮጵያን ክፍለ ሀገሮች ማካለል እንፈልጋለን መልእክቱን ለማድረስ። ይሄ ነው እቅዳችን።
ወደ ኢትዮጵያ ወደሚለው አልበም ልምጣ። እንግዲህ በእጅጉ አምስት አልበሞችን ነው ለእኛ ለአድማጮች ያደረስክና ኢትዮጵያ የሚለው አልበም ደግሞ ይበልጡን ደግሞ ገኖ የወጣ ነው ማለት ይቻላል። ሁሉም ገናና ቢሆኑ ማለት ነው። እኔ የታዘብኩት በራሴ ይሄ የራሴ ምልከታ ነው። ከ1 እስከ 14 ያሉት የሙዚቃ ድርድሮች የራሳቸው ታሪክ ያላቸው ሁሉ መሰለኝ፣ ልክ የተያያዘ ማለት ነው። መጽሐፍ ምዕራፍ 1 ምዕራፍ 2 እየተባለ ጥቅል ሀሳብ እንዳለ ሁሉ እንደዚህ አይነት ስሜት ተሰምቶኛል። እንግዲህ እዚህ ላይ የምትለን ነገር ሊኖር ይችላል። ነገር ግን ሙዚቃዎችን አምስት አልበም ሰርተህልናልና ሙዚቃዎችን ስደረድራቸው አንድ ሁለት ሶስት እያልክ ስደረድር መነሻ ምክንያት ምንድን ነው?
ሙዚቃ አልበሙ ስያሜ ኢትዮጵያ እንደመሆኑ መጠን ትልቅ ማዕቀፍ ነው ኢትዮጵያ የሚለው እና ኢትዮጵያ ውስጥ ብዙ አይነት ቋንቋዎች አሉ፣ ብዙ አይነት መገለጫዎች አሉ። ኢትዮጵያዊነት ሰፊ ነው። በተቻለ መጠን አቅሜ በፈቀደ መጠን የቻልኩትን ያህል በመነካካት የተለያዩ ቋንቋ በመጠቀም በአጠቃላይ ግን ኢትዮጵያን አንድ የሚያደርግ ሀሳብ፣ ይቅር መባባልን የሚያሰፍን ሀሳብ፣ ፍቅርን የሚያሰርጽ ሀሳብ ይዞ ለመቅረብ ነው የሞከርኩት። ከዛ በተረፈ ኢትዮጵያ ሲባል ዛሬ የተፈጠረ ሀገር አይደለም፣ ዛሬ ብቻ የሚኖርም አይደለም፣ ወደፊትም የሚቀጥል ነው። ስለዚህ ትላንት የነበሩት ታላላቆቻችን የሰሩትንም ነገር አወድሶ ዛሬ ያሉት ደግሞ ከዛ ላይ ጥሩ አርአያውን ወስደው ወደሚቀጥለው ጊዜ ለመሄድ አሁን ያለንበትን ጊዜ እንዴት እናድርገው ለሚለው አስተዋጽኦ እንዲያደርግ አድርጌ ነው የሞከርኩት፣ አቅሜ በፈቀደ መጠን። አደራደሮቹም ራሱ ሙዚቃው ራሱ ነው የሚፈላለገው፣ ሳታስበው ነው። አንዱ ከአንዱ ጋር እየተነጋገረ ይሄዳል። ያ ደግሞ ሁሉ ጊዜ ስራ ላይ ስትሆን እየነገረህ ይመጣል እና ሳታስበው መልክ እየያዘ እየያዘ ይመጣል። የፈጠራ ስራ በነፍስ የምትሰራው ቢሆንም አይምሮ ደግሞ እንድታስብ ነው የተፈጠረው። ስለዚህ ያን ደግሞ መልክ የማስያዝ ስራ ደግሞ ከፈጠራው በኋላ ያለውን ነገር አብረህ ታደርገዋለህ። እንደዛ ነው።
እንዲያውም ካነሳልኝ ሀሳብ ጋር ሊጠጋጋ ይችላል ብዬ ነው። የመጪው ዘመን ፊት ናት መሪ ዛሬ ዓለም ቢላት ኋላ ቀሪ ይላል እና ኢትዮጵያ በሚለው ሙዚቃ ውስጥ ማለት ነው። እንዴት ነው ወደፊት ሂደን መሪ ልንሆን የምንችለው? ሀሳቡም ጠቋሚ ስለሆነ ማለት ነው። እንደ ይሄ የግል አስተያየት ነው የሚሆነው።
ሁሉ ነገር ቀድመንም እኮ መሪ የሆንበት ጊዜ ነበር። ወደፊትም ደግሞ የማንሆንበት ምክንያት የለም። ትልቁ ነገር ራሳችን እንዴት አድርገን እንምራ ነው። እንዴት አድርገን እናስተካክል፣ ችግሮቻችን እንዴት አስወግደን በጋራ ወደ ብልጽግና ወደ ተሻለ ህይወት የምንሄድበትን ጊዜ እንድንፈጥር ማሰብ ይጠበቅብናል ከእኔም ከሁላችንም። ያ ከሆነ ከተባበርን፣ በተለይ ህብረት ከሌለ፣ መተባበር ከሌለ የትም ሊደረስ አይችልም። ቴዎድሮስ ማለት ቀኝ እጁ ብቻ አይደለም፣ ወይ ግራ እጁ ብቻ አይደለም፣ ወይ አንድ ጣቱ ብቻ አይደለም። ሁሉም ተሰብስቦ ነው አንድ ሰው የሚሆነው። አይደለም አንድ ሀገር ለመሆን፣ አንድ ሰው ለመሆንም ሁሉ ነገር ያስፈልጋል። እና እኛ እንደዛ ነው መሆን ያለብን ብዬ አስባለሁ። የተለያዩ ሀገራት በአሁኑ ሰዓት አንድ እየሆኑ ነው ያሉት። የአንድነትንም ዋጋ ደግሞ ትልልቅ ከሆኑ ሀገሮች መማር ይቻላል። ብዙ የሚያግባቡን፣ ብዙ ልናደርግ የምንችላቸው፣ አብረን ልንሄድባቸው የምንችላቸው ብዙ ነገሮች አሉ። የተሟላ አንድነት ያስፈልገናል። ተነቃቅቶ የሚጠብቅ ከሆነ አብሮ ለመሄድ አይቻልም። ይሄ ደግሞ እኔ የምናገረው ቃል ብቻ ሳይሆን የዚህ ዓለም አራት ማዕዘን እውነት ነው። እና ካለመተባበር መተባበር ይሻላል። እና በዚህ ነው ማምነው እኔ።
እንደው ይህም ሀሳብ ቀጣዩን ሀሳብ ሊመራን ይችላል ብዬ ስላሰብኩ ነው። ብዙ የድል ታሪኮች አሉ። መሸነፍ በሚመስል ውስጥም በራሱ ትልቅ ድል አለ በእኛ ታሪክ ውስጥ ማለት ነው። እና የድል ታሪኮቻችን ውስጥ ደግሞ ጀግኖቻችን አሉ። ስለዚህ እነዛ ጀግኖቻችን የጋራ ጀግኖቻችን ናቸው ማለት እንችላለን።
የሚያግባቡን ነጥቦች ላይ ማተኮር አለብን። ሁሉም ለኢትዮጵያ ለፍተዋል። አሁን ደግሞ ታሪክ እኛ ጋር መጥቷል። የእኛ ታሪክ ምን መሆን አለበት? የጥላቻ መሆን አለበት? የቂም በቀል መሆን አለበት? የመለያየት መሆን አለበት? ከእነዚህ ከጠሯቸው ነገሮች ሁሉ ጥሩ ነገር አለ? የለም። ከመለያየት መተባበር ይሻላል። ቂም ከመመላለስ ይቅር መባባል ይሻላል። ተለያይቶ ከመሄድ ተባብሮ መጓዝ ይሻላል። ስለዚህ ሀገራችን በዚህ መንገድ ብትሄድ ወደፊት ትልቅ የማትሆንበት ምንም ምክንያት የለም ብዬ አምናለሁ። ይሄ ነው የኔ አስተሳሰብ።
እንደው የአሁኑ ትውልድ ባለፈው ዘመን ታሪክ ኩራት የሚሰማው ነው ብለህ ታስባለህ?
ባለፈው ታሪክ የሚያኮራ ታሪክ ከሆነ ምንም አይደለም መኩራቱ። በኩራት ውስጥ መቅረት ደግሞ ምንም ተግባር የሌለው ከሆነ ከባዶ ነገር ያለፈ አይሆንም። ምናልባት እንደውም ከታሪክ ውስጥ የሚደገመውን ጥሩ ነገር ወስዶ የማይደገመውን ጥሩ ያልሆነውን ነገር ትቶ እንደ አርአያነት መጠቀሙ ላይ ማተኮር ነው ጥሩ ብዬ የማስበው። ነገር ግን ታሪክ ታሪክ ከሆነ በኋላ ታሪክ እንዳይኖር ማድረግ አይቻልም። የአድዋን ታሪክ ለመድገም የግድ ከጣሊያን ጋር መዋጋት አያስፈልግም። አሁን ድጋሚ ጣሊያንም ድጋሚ አልመጣም። አሁን ካለው ነገር ጋር የመጀመሪያው ችግር እርስ በርሳችን ያለውን ያለመግባባት ለመቀየር ሙሉ ፈቃደኝነትና ቅን መንፈስ ያስፈልገናል። በዛ መንገድ መጓዝ አለብን ብዬ አምናለሁ።
እስኪ ወደ መድረክ ላይ እንምጣና ውዝዋዜ ለምሳሌ ሲሰራ ዳንስ ጉዳዩን የሚቃኘው ነው። እንዲያውም ምን ይባላል፣ የሙዚቃው ግጥምና ምተ ስልቱ የዳንሱ script ነው የሚሉም አሉ። ግጥሙን ማለት ነው። ልክ እንደ ድራማ ማለት ነው። ስለዚህ እንደው ወደ ዳንስ ስሜት የሚያመጣህ ምተ ስልት የትኛው ነው? ሬጌም ስለምትጫወት ማለት ነው።
እኔ ሬጌ እወዳለሁኝ። ከኢትዮጵያ ሙዚቃ ደግሞ የማሲንቆ ባህላዊ ዘፈኖች እወዳለሁኝ። ወደፊትም እንደዛ መጫወት ይመስለኛል። ዳንስ ምናምን በተመለከተ ብዙም እኔ የዛ አይነት ተሰጥኦ የለኝም። ግን ዳንስ የሚባለው ነገር እኔ በ stage ላይ ሆኜ በስሜት ምን እንደማደርግም አላውቅም። ዳንስ ማለት ለእኔ ያኛው ነው። ሌላ ደግሞ በእቅድ የሚሰራ አለ። እኔ ደግሞ በዛኛው ውስጥ ነው ያለሁት።
እንደው የኢትዮጵያ ሙዚቃ ወደ ዓለም ተደማጭ አይደለም ይባላል። እንደ ሌሎች የአፍሪካ ሀገሮች በራሳቸው ቋንቋ እንኳን እየሰሩ በዓለም ላይ ተቀባይነት ያላቸው የአፍሪካ ሙዚቃዎችን እንሰማለን እናያለንም። የኢትዮጵያ ሙዚቃ ወደዛ ብዙም የገባ አይደለም ይላሉ ባለሙያዎቹ። እዚህ ላይ እንደው ያለ አስተያየት ምንድን ነው? ወደዛ ስለመሻገር ምንድን ነው ያጓደልነው ነገር?
ትክክል ነው። የኢትዮጵያ ሙዚቃ ወደ ሌላው ዓለም ሊሻገር ያልቻለበት ነጥብ ይሄ ነው ብሎ ባጭር ለመጥቀስ ትንሽ ከበድ ይላል። ግን ባለኝ ግምትና በሙያ ጸባይ ካለኝ ግንዛቤ ጥሩ ፕሮዲውሰሮች ያስፈልጋሉ። ፕሮዲውሰር ማለት እንግዲህ የአንድን ባለሙያ አውጥቶ ከተለያየ ዓለም ሙዚቀኞች ጋር አገናኝቶ እነዛ ውስጥ ስልት ፈጥሮ ያንን ባህላዊ ኢትዮጵያዊ ስሜቱን ሳይለቅ በዛ መንገድ የተሰሩ ሙከራዎች በጣም ትንንሽ ስለሆኑ ያን እድል ብዙ የማግኘቱ እድላችን ጠባብ ነበር። ወደፊት ግን ይሄ ይቀይራል ብዬ ተስፋ አደርጋለሁ። የተሞከሩም ነገሮች አሉ። ለዛ ግን አንድ ፈር የሚቀድ ነገር ያስፈልጋል። ይሄ ደግሞ የእኛም ተግባር ይመስለኛል የሁላችን።
እስኪ በምስል ደግፈህ የምትሰራቸው ሙዚቃዎች ላይ ሀሳብ እናንሳ። ማር እስከ ጧፍ አሁን በቅርቡ በደንብ ተቀንብቦ ደስ በሚል ሁኔታ የተሰራ ምስል ተመልክተናል። እዛ በፊት የምትሰራቸው ከፍ ከፍ ያሉ ስራዎች አሉ። አንተ አትሳተፍባቸውም ይባላል። እዚህኛው ቀደም ብሎ አይተነዋል። ጥቁር ሰው ላይ ግን አልተመለከትንህም የሚሉም አሉ። ክሊፖችንም አሰራላቸውም አንዳንድ ስራዎችን ብዙም በዛ ዘርፍ ላይ በደንብ ስትሳተፍ አይስተዋልም ይላሉ። ቀደም ባለው ጊዜ አስታውሳለሁ።
እንግዲህ ከባድ ነው። እድሜ እየጨመረ ይመጣል መሰለኝ እና የምትሰራው ነገር ላይ አንደኛ ታሪኩ መርጬ የሰራኋቸው ቪዲዮዎች አሁን ጥቁር ሰው ላይ እንደምታየው የአድዋ ታሪክ ስለሆነ በዛ ወቅት አልነበርኩም እኔ። ከዚህም ቀደም መልሼዋለሁ። እንደ ታሪክ ነጋሪ ምልክት ሰጥቼ ነው የወጣሁት። አሁን ደግሞ ለቪዲዮ የመረጥነው ስራ ማር እስከ ጧፍ ወይም የፍቅር እስከ መቃብር ታሪክ ነው። እሱ ላይ ደግሞ መጽሐፉን ሳነብ ጀምርና ወደ መጽሐፉ ታሪክ አስገብቼ ሲያልቅ ደግሞ ዘግቼ፣ አዎ እንደዛ ነው።
በአንተ ምናብ ነው የምናልፈው።
ከዛ ውጪ አላውቀውም ምክንያቱም።
ግን መሰራት የሚችሉ የሙዚቃ ስራዎች የሉ?
ይኖራሉ። ብዙም ጊዜ በስቱዲዮ ስራ እደክማለሁ። የፊልም ስራ ደግሞ በጥራት ተሰርቶ ማለቅ አለበት። አንዱ ስራ ራሱ ብዙ ነገር ይፈልጋል። ከተሰራም በዛ መጠን ነው። እኔ ግን ስሜቴ የወደደው ይሄን ባደርግ ደስ ይለኛል የሚለውን አድርጌያለሁ።
ሁለት ሀሳቦች አሉ። ማር እስከ ጧፍ ላይ ሀሳብ ላንሳ ብዬ ነው። እንግዲህ ፍቅር እስከ መቃብርን የክቡር ዶክተር አዲስ አለማየሁን መጽሐፍ በተወሰነ ደቂቃዎች ሰብስቦ በምስል የማቅረብ ስራ ነው የተሰራው እና እንደዚህ አይነት ዘመን ተሻጋሪ የስነ ጽሁፍ ስራዎች ወደ ምስል መቀየር የለባቸውም፣ ምክንያቱም ምናብን ይገድባሉ ተብሎ ስለሚታሰብ የሚል አንድ እይታ አለ። አይ መሰራት አለባቸው፣ ለማያነበውም አካል ክፍት ማድረግ ነው የሚሉም አሉና እስቲ እዚህ ላይ ያለህን ሀሳብ እንስማ።
ብዙ ጊዜ መጽሐፍ ውስጥ የምታየውን ባህሪ በስዕል ለማቅረብ በጣም አስቸጋሪ ነው። ምክንያቱም በየሰው ውስጥ ያለው ስዕል የተለያየ ነው። ለምሳሌ ጉዱ ካሳን ሲሰማ የሚያስበው ሰው አንድ የራሱ ስዕል አለው። ሁሉም የየራሱ ስዕል ስላለው ያን ማዕከላዊ ቦታ ለማግኘት ከባድ ነው። የውጭ ሀገር ፊልሞችም አይተህ ከሆነ መጽሐፍ የነበሩ ፊልሞች ወደ ፊልም ሲቀየሩ እንደምትፈልገው አትረካበትም። ያ ነገር እንዳለ ሆኖ ይህ መጽሐፍ በእኛ ሀገር ታሪክ ውስጥ ትልቅ ስፍራ ስላለው ውስጡ የሌለ ነገር የለም። በአንድ ወቅት የነበረን የመሬት ባላባትና የበታችና የበላይ ስሜት ውስጥ ያለ የተፈጠረ ፍቅር። በነገራችን ላይ ታይታኒክ በትልቁ ስታየው በራሳቸው ዓለም ታሪክ፣ በራሳቸው ባህል፣ በራሳቸው አለባበስ፣ በራሳቸው ጉዞ ውስጥ ያለ ከዚህ የተለየ ታሪክ የለውም። አንድ ዝቅተኛ ኑሮ ያለው ሰው ከፍተኛ ኑሮ ያላትን ሴት ወደደ። የፍቅርን ኃይል ነው እዛ ላይ የምታየው። ያም ፍቅር እስከ መቃብር ነው ተመልሶ እና በዛ መርከብ ውስጥ ይዞ የሚሄደው ይሄንን ነው። ይሄም መጽሐፍ ይዞ የሚሄደው በአንድ ወቅት የነበረው የኢትዮጵያ ታሪክ ውስጥ ያለውን ያንን ህይወት፣ በውስጡ ደግሞ ብዙ ነገር አለ። ዛሬም ከፍተው ሌላ ነው። እንደተለመደው መጽሐፍ በነበረ ግንዛቤ መጠን ነው የምትረዳው። ቆይተህ ደግሞ ስትገልጠው አንድ ቦታ ላይ ስትመጣ አዲስ ነገር ይነግርሃል ዝግጁ ስትሆን። ፍቅር እስከ መቃብር የዚህ አይነት ብዙ ምታት ያለው ነገር ነው እና ያለ ታሪክ ቢቀመጥ ወደ ትውልዱም እንዲተላለፍ ትንሽ ጠጋ ለማድረግ እና የሞከር ነው እና የምትለው ነገር ግን እውነት ነው። እንደዚህ አይነት ነገር ላይ እኔም አምናለሁ።
በመጀመሪያ ጊዜ ያነበብከው መጽሐፍ ምንድን ነው?
ልጅ ነበርኳ። ብዙ ነው ያኔ በትክክል አላስታውሰው። ክረምት ክረምት ነበር የምናነበው ተማሪ ሆነን። ከሀገር ውስጥ እነ ከአድማስ ባሻገር፣ እነ በዓሉ ግርማ፣ ብዙ ነው።
ለእኔ አሁን ይህን አንብበው የምትለኝ መጽሐፍ ካለ፣ እኔ በጣም ተመችቶኛል፣ ደስ ብሎኛል፣ ይህን አንብበው ብለህ ልትጠቁመኝ የምችል መጽሐፍ ካለ?
የቱን ብዬ ልንገርህ? ምን አይነት መጽሐፍ ነው የምትወደው አንተ?
እንዲሁም እስር ላይ በነበርክበት ሰዓት ከወጣ በኋላ ያሬድ ይመስለኛል ቃለ ምልልስ ኢትዮጵያ ዛሬ ላይ ቃለ ምልልስ ነበራችሁና አጋጣሚ ለማየት ችዬ ነበረ። እዛ ላይ በእስር ላይ በነበርክበት ሰዓት ላይ ለህትመት የሚበቁ የግጥም ስራዎች እንደሰራህ እና ለማሳተም ሀሳቡ እንዳለህ ገልጸ ነበርና አሁን ያለበት ደረጃ ምን ይመስላል? ተያያዥነት ስለሆነው።
እሱ ጊዜ ይፈልጋል። እኔ ጽፌ ደግሞ አንዳንዴ የኔ ደካማ ጎን ብዬ የማስበው ልክ ጽፌ ከጨረስኩ በኋላ ረካለሁኝ በዛ እና ወይ ባለቤቴ ናት የምታስቀምጠው። ደህና ነገርም ላይ አልጽፍም። ችግሬ እሱ ነው። እንደዚህ አይነት ጸባይ ያለው ሰውም አለ። ምናልባት ወደፊት ተሰብስበው ይታተማሉ፣ የትም ስለማይሄዱ ወደፊት።
ስለዚህ 8 ዓመቱ ሆኖታል። ከዚህ በኋላ ምን ጠብቅ ማለት ነው?
ጨማምረን እንግዲህ ደግሞ ባለው ላይ ከእግዚአብሔር ጋር ጤናና እድሜ ይስጠን።
የጥበብ ሰው በህዝብ ሀሳብ የሚመራ ነው ወይም ህዝቡ ይሄን ይፈልጋል ብሎ ሀሳብ የሚያደረጅ የሚሰጥ ነው ወይንስ ደግሞ መሪ ሀሳብ የሚያነቃ?
የኪነ ጥበብ ሰው በባህሪው ሲጀመር ከህዝብ ነው የሚወጣው፣ ከየትም ሊወጣ አይችልም። ከህዝብ እንደ መውጣቱ መጠን ከህዝቡ ውስጥ የሌለ ነገር አይደለም ውስጡ የሚንቀሳቀሰው። ሁሉም የማህበረሰቡ የእድገቱ ብዙ ነገር ውጤት ነው። ከዛ ውጪ ደግሞ ከራሱ መሰረት ተነስቶ ያለውን ጨለማ ማሳየት ሳይሆን ሊኖር የሚችለውን ጭላንጭል እየቀደመ ማሳየት አለበት። እዛ ያለውን ነገር ብታደምቀው አዲስ ነገር የለም። ጨለማው ስታደምቀው ጨለማው ይጠብቃል። ወደ ብርሃን እንድትመራው የዚህ አይነት ጸባይ አለው የኪነ ጥበብ ሰው። ጨለምተኛ መሆንም የለበትም። የኪነ ጥበብ ሰው ወደ ተሻለው ሀሳብ፣ ወደ ተሻለው ተስፋ የሚመራ መሆን አለበት ብዬ አስባለሁ። ያም ሲሆን ግን ነፍሱን መከተል አለበት። አለበለዚያ የተሟላ አይሆንም።
ስለዚህ ቴዲ ከሁለቱ አንጻር ከየትኛው?
አሁን ባልኩ ነው።
መሪ ሀሳብ ከሚያመጡት
ነው። እንደዛ ማለት አይደለም። እኔ በራሴ በነፍሴ ነው የምጓዘው። ያ ማለት ግን ከሰው ውጭ ነህ ማለት አይደለም። ከሰው ውስጥ ነው የወጣው፣ አሁንም ሰው ውስጥ ነው ያለው።
በትክክል።
የህዝቡ ነጸብራቅ ነህ ሳታውቀው። ሰዎችን ለማስደሰት ብቻ አይደለም የምትሄደው፣ ሰዎችን ለማሳዘንም አይደለም የምትሄደው። ሁልጊዜ ጥሩ በሆነው ነገር ላይ ያመንክበትን ነገር ነው የምታቀርበው። ያኔ ደግሞ ትገናኛለህ።
ምክንያቱም አንተም ከዛ ውስጥ ስለወጣ እዛ ውስጥ ስላለህ ማለት ነው። እዛ ነው የማስበው።
በስራዎች ላይ፣ በግል ህይወት ላይ ሳይሆን በስራዎች ላይ ሂስ የሚሰጡ ሰዎችን የምትቀበልበት መንገድ ምን አይነት መልክ አለው?
ጥሩ ነው። ሂስ ጠቃሚ ነው። እንደ አስፈላጊነቱ ጠቃሚውን ትወስዳለህ፣ ጠቃሚ ያልሆነውን ደግሞ ትተዋለህ። እንደዛ ነው የምከተለው።
የአንተን እውቀትህን ልምድህን ያው ማግኘት እንፈልጋለን። ያው በሙዚቃ ስራዎች እውቀትህንም እያጋራህን ነው። ግን ይበልጥ እንደዚህ አይነት ቦታዎች ላይ፣ ሚዲያዎች ላይ እየተገኘ ሀሳብ እውቀትህንና ልምድህን ብታጋራ፣ በህትመት ጋዜጦችም ላይ ልምድህን እውቀትህን ብታጋራ፣ በቃለ ምልልስም ሊሆን ይችላል፣ በየትኛውም ዘርፍ እዚህ ላይ ቁጥብነት ይታይበታል የሚል ሀሳቦች ይሰማሉ። እውነትነት አለው ወይ?
እንደ አስፈላጊነቱ ነው። አስፈላጊ ሲሆን መጥቼ እንደዚህ አወራለሁ። ከዛ ውጪ ግን ከራስህ ጉዞ ያቋርጣል። በየነገሩ ሁሉ ብቅ እያልክ መሄድ የለብህም። ከራስ ጋር መጓዝ አለብህ። ምክንያቱም ከራስ ጋር ያለ ጉዞ ነው ሰዎችን የሚያንቀሳቅሰው። እሱ ማቋረጥ የለብህ።
እንግዲህ ሀገር የምትሰራው ቤተሰብ ውስጥ ነው ይባላል። አንድ ቤተሰብ ልጆቹን በስርዓት ካሳደገ ሀገርን የሚረከብ መልካም ስብዕና ያለው ቀጣይ ትውልድ መፍጠር ይቻላል ይባላል እና ሚካኤል ቴዎድሮስ እና የማርያም ቴዎድሮስ ደግሞ ያንተ ልጆች ናቸው። በምን አይነት ኢትዮጵያ በቀጣይ እንዲኖሩ ትፈልጋለህ?
ያው እንግዲህ እኛም እንዳደግነው ማንነታቸውን ሳይዘነጉ ኢትዮጵያዊነታቸውን፣ ባህላቸውን ይዘው የተሻለ ትምህርት አግኝተው ሀገራቸውን በጥሩ ሁኔታ እንዲያገለግሉ፣ አልፎ ተርፎ ለዚህ ዓለም ትልቅ አስተዋጽኦ የሚያደርጉ ልጆች እንዲሆኑ የተቻለኝን ጥረት ለማድረግ ነው የማስበው። ከዛ ባለፈ ደግሞ እናታቸውም ጥሩ እናት ነች። ከሌሊቱ 10 ሰዓት ተነስታ ነው ልብሳቸውን አልብሳ ትምህርት ቤት የምትወስደው። እኔም የቻልኩትን አደርጋለሁ እና ጥሩ ዜጋ እንዲሆኑ፣ እግዚአብሔርም እንዲባርካቸው፣ እግዚአብሔር እንዲፈሩ፣ ሀገራቸውን እንዲወዱ፣ ቤተሰቦቻቸውን እንዲያከብሩ፣ ወገኖቻቸውን እንዲወዱ፣ ጥሩ ዜጋ እንዲሆኑ እንጥራለን።
የነበረንን ቆይታ እንዴት አየኸው?
በጣም ቆንጆ ነበር። የሚኖረንም ቆንጆ ነው። እሺ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እኛም በጣም የምናመሰግነው።
እሺ።
ባለህ በጣም ውስን ጊዜ ማለት ነው አጣበህ እንዲህ አይነት እድል ስለሰጠህን፣ በተለይ ለተመልካቾችም ለእኛም እድሉን አግኝተን ከአንተ ጋር እንዲህ አይነት ቆይታ እንዲኖረን ፈቃድክን በማግኘታችን በእጅጉ እናመሰግናለን በተመልካቾች ፊት።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ተመልካቾቻችን፣ ከድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ጋር የነበረን ቆይታ ይህን አይነት መልክ ነበረው። በቀጣይ ሳምንት በሌላ ዝግጅት እንገናኛለን። ጥሩ ጊዜ፣ መልካም ሳምንት ይሁንላችሁ።
Thank you. እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። Thank you.